የጎንደር ውጊያ። ከሰሞኑ በሰሜንና ምዕራብ ጎንደር ዞኖች መተማ ዮሐንስ፣ ሽንፋ፣ ኮኪት፣ ገንዳ ውሃ፣ አምባ ጊዮርጊስ፣ ዳባትና ደባርቅ ሲካሄዱ የነበሩት ውጊያዎች በዛሬው ዕለት ወደ ማዕከላዊ ጎንደር ተስፋፍቶ በታሪካዊቷ ጎንደር ከተማ መግቢያዎች ላይ ውጊያ የተካሄደ መሆኑ ታውቋል። ጎንደር ዛሬ በከፊል ጭርታ ውስጥ አሳልፋለች። የተለመደው ሰላማዊ ንጋት አልገጠማትም። ከንጋቱ 12 ሰዓት ጀምሮ በከባድ መሳሪያ የታገዙ ውጊያዎች በዙሪያው ተቀጣጥለው አርፍደዋል። ውጊያዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል የተካሄደ ነው። በጎንደር ከተማ የተጠናከረ የመንግስት ጥበቃ ያለ ሲሆን መከላከያ፣ ሚሊሻዎች፣ የአድማ ብተና ፖሊስ እንደዚሁም በቅርቡ በልዩ ስልጠና የተደራጀው ጸረ ሽምቅ የሚባለው ሌላኛው የመንግስት ኃይል ያለ መሆኑንም መረጃዎች ያመለክታሉ። ዛሬ ንጋት ላይ ፋኖ ኃይሎች ወደ ከተማዋ ዳርቻ መጠጋታቸውን ተከትሎ በከተማዋ መውጫና መግቢያዎች ላይ ከባድ ውጊያ የተካሄደ መሆኑን የታወቀው። ውጊያዎቹ ቀደም ብለው በምዕራብ ጎንደር በርከት ያሉ አካባቢዎች እንደዚሁም በሰሜን ጎንደር በደባርቅ፣ በዳባትና አምባ ጊዮርጊስ አካባቢዎችም ሲካሄዱ ቆይተዋል። ይህ ውጊያ በጎንደር ዙሪያ ባሉት ቀበሌዎች ተስፋፍቶ በዛሬው ዕለት በጎንደር ከተማ መግቢያዎች ላይ በፋኖ ኃይሎችና በመከላከያ መካከል የተካሄደ መሆኑ ታውቋል። በደባርቅም ሆነ በጎንደር ከተማ የተካሄዱት ውጊያዎች በውጊያው ላይ ምንም አይነት ተሳትፎ በሌላቸው የከተሞቹ ነዋሪዎች ላይ ሳይቀር ጉዳት ያደረሰ መሆኑን የታወቀው። እንደ ቢቢሲ ዘገባ ከሆነ በዛሬው ዕለት ማለዳ ጀምሮ በጎንደር ከተማ የተለያዩ መግቢያዎች ላይ ተካሂደዋል። ውጊያዎቹ በተለይ አዘዞ ቀበሌ 18፣ አዲስ ዓለም፣ አይራና አለምበር በሚባሉ አካባቢዎች የተካሄዱ መሆኑን ነዋሪዎቹን ዋቢ ያደረገው ይኸው የቢቢሲ ዘገባ አመልክቷል። በእነዚሁ አካባቢዎች ውጊያዎቹ እየተካሄዱና የተኩስ ድምጾችም ከፍ ብለው እየተሰሙ ቢሆንም በጎንደር መካከለኛው ክፍል ግን የሰዎች እንቅስቃሴ የነበረ መሆኑን ቢቢሲ በዚሁ ዘገባው አክሏል። ሆኖም የውጊያው በተካሄደባቸው አካባቢዎች መደበኛ እንቅስቃሴ ሙሉ ለሙሉ የተቋረጠ መሆኑን የታወቀው። በአካባቢዎቹም የመንግስት ኃይሎች እንቅስቃሴ በስፋት ይታያል። የተኩስ ድምፁም ጎንደር ከተማ ማዕከላዊ ክፍል ድረስ ይሰማ እንደነበር ነዋሪዎቹ ገልጸውልኛል ያለ ሲሆን ከእኩለ ቀን በኋላ ግን መጠኑ መቀነሱን መረጃውን ያደረሱት መሆኑንም ነው ያመለከተው። በጎንደር ከተማ የተፈጠረውን ሁኔታ በተመለከተም ከአማራ ክልል ከሰሜን ጎንደር ዞንና ከጎንደር ከተማ የመንግስት አካላት ለማጣራት ያደረግኩት ጥረት አልተሳካም ያለው ቢቢሲ በተለይ በሰሜን ጎንደሩ የደባርቅ ውጊያ በነዋሪዎች ላይ ከባድ ጉዳት የደረሰ መሆኑን ነው ያመለከተው። በዛሬው ዕለት በጎንደር ከተማ መግቢያዎች ላይ ውጊያዎች ከመካሄዳቸው ቀደም ብሎ በትላንትናው ዕለት በሰሜን ጎንደር መናገሻ ከተማዋ ደባርቅ ከባድ ውጊያ የተካሄደ ሲሆን ስሜ አይጠቀስ ብሎ መረጃውን ለቢቢሲ ያቀበለው አንድ ነዋሪ በትላንትናው ዕለት መስከረም 6 ቀን 2016 ዓ.ም በደባርቅ ከተማ በተካሄደው ውጊያ ሰላማዊ ሰዎች ጉዳት የደረሰባቸው መሆኑን ተናግረዋል። በደባርቅ ሆስፒታል የሕክምና ባለሙያ የሆኑ ሌላኛው ነዋሪ ደግሞ ከተማዋ ሙሉ ቀን በተኩስ ስትናጥ መዋሏን ተናግረዋል። በነበረው ከፍተኛ ውጊያ ምክንያት ሰኞ ዕለት መስከረም 6 2017 ዓ.ም ብቻ ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን ለቢቢሲ ገልጸዋል። በዛሬው ዕለት ማለትም ማክሰኞ መስከረም 7 ቀን 2016 ዓ.ም በተመሳሳይ መልኩ ቁስለኞች ወደ ሆስፒታል እየሄዱ መሆናቸውን ተናግረው ሆስፒታል ውስጥ ሕክምና ሲከታተሉ ከነበሩት ሰዎች መካከል ሁለቱ ወዲያውኑ ሕይወታቸው አልፏል ሲሉም መረጃውን ለቢቢሲ ተናግረዋል። ቢቢሲ በዚሁ ዘገባው በነበረው ግጭት ከባድ ጉዳት የደረሰባቸው ሰዎች ወደ ሆስፒታል ሳይሄዱ ሕይወታቸው ያለፈ በርካቶች መሆናቸውን የሕክምና ባለሙያዋን ዋቢ አድርጎ አመልክቷል። ቢቢሲ በዚሁ ዘገባው አክሎም በትናንቱ የደባርቅ ውጊያ የተገደሉ ሰላማዊ ነዋሪዎች በዛሬው ዕለት በተለያዩ አብያተ ክርስቲያናት ቀብራቸው የተፈጸመ መሆኑን አመልክቷል። በዛሬው ዕለት በጎንደር ከተማ አንዳንድ አካባቢዎች በተካሄደው ውጊያም የከባድ መሳሪያ ተተኳሾች ሰዎች ቤት ላይ አርፈው እስካሁን ባለው ሁኔታ በአሃዝ ያልተገለጸ ጉዳት ያደረሱ መሆኑን የአሻም ዘገባ አመልክቷል። ልክ እንደ ቢቢሲ ሁሉ ዶቼቬሌም ከዛሬ ሌሊት ጀምሮ በጎንደር አንዳንድ የከተማው ክፍል አካባቢዎች በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ውጊያ መኖሩን ነዋሪዎቹ ነግረውኛል ሲል መረጃውን አሰራጭቷል። ስማቸው እንዳይጠቀስ የፈለጉ የጎንደር ከተማ ነዋሪዎች በጎንደር ከተማ ገንፎ ቁጭና ማራኪ በተባሉ አካባቢዎች ከባድ የጦር መሳሪያ ጭምር የታገዘ ውጊያ ከሌሊት ጀምሮ የተካሄደ መሆኑን ለዶቼቬሌ አድርሰዋል። አንድ የከተማው ነዋሪ እሳቸው ባሉበት ቀበሌ 18 በሚባለው አካባቢ የቀላል መሳሪያ ድምፅ እንደሚሰማ አመልክተው ራቅ ብሎ ደግሞ የከባድ መሳሪያ ድምፅ ይሰማል ብለዋል። ሌላ ነዋሪ በተመሳሳይ በከተማ የተለያዩ አካባቢዎች የተኩስ ልውውጥ የሚመስል ድምፅ ይሰማል ሲሉም መረጃውን ለዶቼቬሌ አድርሰዋል። ትላንትና በአዘዞና በጎንደር ሆስፒታል አካባቢ ተኩሱ እንደነበርም ገልጸዋል። የዛሬው ከባድ እንደሆነ ያመለከቱት እኚሁ ነዋሪ የከባድ መሳሪያ የተኩስ ድምፅ መሬት ያንቀጠቅጣል ሲሉ የተናገሩ መሆኑ ነው ዘገባ ያከለው። በጎንደር አንዳንድ አካባቢዎች ሱቆችና የከተማ ውስጥ እንቅስቃሴዎች የተገቱ ቢሆንም ፒያሳ በተባለው የከተማው ክፍል የተወሰኑ ባለሶስት እግር ተሽከርካሪዎች ሲንቀሳቀሱ ማየታቸውን አስረድተዋል። የኦሮሚያው የአመራሮች ግድያ። በኦሮሚያ ክልል ምስራቅ ወለጋ ዞን በተፈጸመ ጥቃት ከፍተኛ አመራሮች መገደላቸው ተሰምቷል። በኦሮሚያ ክልል በምስራቅ ወለጋ ዞን ኪራም ወረዳ መስከረም 4 2017 ዓ.ም በተፈጸመ ጥቃት የአካባቢው አስተዳዳሪና የፓርቲ ኃላፊ መገደላቸው ተገልጿል። ጥቃት አድራሾቹ የፋኖ ሚሊሻዎች ናቸው ሲሉ የገለጹት የስፍራው ነዋሪዎች አንድ ሌላ የአካባቢው አስተዳዳሪ መቁሰሉን ለአዲስ ስታንዳርድ ገልጸዋል። በአካባቢው ነዋሪ የሆኑት አቶ ግርማ ተፈራ እንደገለጹት ጥቃቱ የተፈጸመው በኪራም ወረዳ መርጋጂረኛ ቀበሌ ልዩ ስሙ ኩቲ ተብሎ በሚጠራው አካባቢ ነው። የተጎጂ ዘመድ የሆኑት አቶ ግርማ ተፈራ እንዳሉት ሟቾቹ የሲሬ ዶሮ አስተዳደር ኃላፊ የሆኑት አቶ አላምሮ ረታና በሲሬ ዶሮ ከተማ የብልጽግና ፓርቲ መሪ የነበሩት አቶ አክሊ ፍቃዱ ናቸው። አቶ ግርማ አክለውም በጥቃቱ በሲሬ ዶሮ ከተማ የብልጽግና ፓርቲ ኃላፊ የነበሩት አቶ አኪሌ ፍቃዱ ከባድ ጉዳት እንደደረሰባቸውና ሕይወታቸው እስካለፈበት መስከረም 5 2017 ዓ.ም ድረስ በሕክምና ላይ እንደነበሩ ገልጸዋል። ጥቃቱ ከተፈጸመ በኋላ አላምሮ ረታ ወዲያው ሕይወታቸው ያለፈ ሲሆን የመርጋ ጅሬኛ ቀበሌ አስተዳዳሪ የሆኑት አቶ መርጋ አለሙ በኪራም ሆስፒታል በሕክምና ላይ እንደሚገኙ ገልጸዋል። ለደህንነት ሲባል ስማቸው እንዳይጠቀስ የጠየቁ ሌላኛው የመርጋ ጅሬኛ ቀበሌ ነዋሪ ለአዲስ ስታንዳርድ እንደገለጹት ጥቃቱ የተፈጸመው ተጎጂዎቹ ከኪራም ወረዳ በሞተር ሳይክል ተጭነው ለስራ ግዳጅ ወደ ሲሬ ዶሮ ከተማ ሲጓዙ ነበር። በነሐሴ 25 2016 ዓ.ም በወረዳው በታጣቂዎች በተፈጸመ ጥቃት የሶስት ሰዎች ሕይወት ማለፉንና አንድ ሰው መቁሰሉ መዘገቡ ይታወሳል። አቶ ግርማ ለዘገባው እንዳስታወቁት በዚህ ጥቃት ሰለባ ከሆኑት መካከል አንዱ እድሜያቸው 40 ዓመት የሞላቸውና የሰባት ልጆች አባት የሆኑት አቶ በላቸው ዳንዮ በአሁኑ በመስከረም 4 2017 ዓ.ም በተፈጸመው ጥቃት የተገደሉት የሲሬ ዶሮ አስተዳደር ኃላፊ አላምሮ ረታ የቅርብ ዘመድ እንደነበሩ ጠቁመዋል። በተመሳሳይ በኪራም ወረዳ ከሰኔ 12 እስከ 22 ባለው ጊዜ በደረሰ ሌላ ጥቃት ከ11 በላይ ሰዎች ተገድለዋል። ጠቅላዩን ጨምሮ በርካቶች ሀዘናቸውን ገለጹ። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በ75 ዓመታቸው ዛሬ ከዚህ ዓለም በሞት ተለይተዋል። በኢትዮጵያ ለበርካታ ዓመታት በፖለቲካ እንቅስቃሴ ሲያደርጉ ከቆዩ አንጋፋ የፖለቲካ ሰዎች መካከል አንዱ መሆናቸው የሚነገርላቸው በየነ ጴጥሮስ የተፎካካሪ ፓርቲ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሊቀመንበር ነበሩ። የፌዴራል ሕዝብ ተወካዮች ምክር ቤት በበየነ ጴጥሮስ ህልፈተ ሕይወት የተሰማውን ሐዘን ገልጾ ኢትዮጵያ ካፈራቻቸው እንቁ ምሁራን መካከል በቀዳሚነት የሚጠቀሱ ተመራማሪ፣ መምህር፣ በሳል ፖለቲከኛና ብቁ አመራር ነበሩ ብለዋል። ጠቅላይ ሚኒስትር አብይ አህመድ በየነ ጴጥሮስ ህልፈትን አስመልክቶ ባስተላለፉት የሐዘን መግለጫ መልእክት ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸውን በሰላም እንድታርፍ እመኛለሁ ብለዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በየነ ጴጥሮስ በኢትዮጵያ ፖለቲካ ውስጥ ሰላማዊ ትግል አስተዋጽኦ አበርክተዋል። በህልፈታቸው ጥልቅ ሐዘን ተሰምቶኛል። ፈጣሪ ነፍሳቸውን በአጸደ ገነት ያኑር ሲሉ ሐዘናቸውን ገልጸዋል። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ በበየነ ጴጥሮስ ህልፈተ ህይወት የተሰማኝን ጥልቅ ሐዘን እየገለጽኩ ለቤተሰባቸውና ለወዳጅ ዘመዶቻቸው መጽናናትን እመኛለሁ። በየነ ለሰላማዊ የፖለቲካ ትግል መዳበርና እንደ ሀገር ለመገንባት ለምናስበው ስልጡን የፖለቲካ ባህል የበኩላቸውን ኃላፊነት የተወጡ ጉምቱ ፖለቲከኛ ነበሩ ብለዋል። ፖለቲከኛው ጀዋር መሐመድ በፕሮፌሰር በየነ ጴጥሮስ ህልፈት ማዘኑን ገልጾ ለቤተሰቦቻቸው መጽናናትን ተመኝቷል። የፓርቲያቸው የኢትዮጵያ ሶሻል ዴሞክራሲ ፓርቲ ኢሶዴፓ ምክትል ፕሬዚዳንት ራሄል ባፌ በየነ ጴጥሮስ ለኢትዮጵያ ዕድሜ ልክ ዋጋ ከፍለው ያለ እረፍት ያረፉ ሰው ናቸው ብለዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በመምህርነት ሙያ፣ በመንግስታዊ ስራ መዋቅር ውስጥም በትምህርት ሚኒስቴር ዴኤታነት እንዲሁም የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር በመሆን ህይወታቸው እስካለፈበት ቀን አገልግለዋል። በየነ ጴጥሮስ ጳጉሜ 4 2012 ዓ.ም የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትሩ ተሹመው ሲያገለግሉ ነበር። በቀጣይ መረጃ ስለ ጆን ዳንኤል የተሰማው። በአየር መንገዱ አነጋጋሪ ክስተት በቁጥጥር ስር በዋሉ ስድስት ተጠርጣሪዎች ላይ ክስ ከተመሰረተ በኋላ በዛሬው ዕለት ዳግም ፍርድ ቤት ቀርበዋል። የፍትህ ሚኒስቴር አቃቤ ሕግ ዳንኤል ዮሐንስን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መመስረቱ ይታወሳል። አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ግለሰቦቹ ላይ የመሰረተው ክስ አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካይነት በቀጥታ በማስተላለፍ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካይነት በማሰራጨትና የመንግስት ሰራተኛ ኦፊሴላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚሉት መሆናቸው ተመልክቷል። ክሱ የተመሰረተው በዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክፍለ ተክለአብ ላይ ነው። በዚህም በሁለቱ ወንጀሎች ሁሉም ሲከሰሱ የመዝገቡ መጠሪያ የሆነው በቲክቶክ የሚታወቀው ዮሐንስ ዳንኤል በሶስቱም ክሶች መከሰሱ ተዘግቧል። በዮሐንስ ዳንኤል ላይ ለ2 ሰዓታት ሙሉ ከአውሮፕላን አንወርድም ይከስከስ በማለት ሌሎችም እንዳይወርዱ በማሳደም በቲክቶክ ቀጥታ በማሰራጨት ሳይታገት ታግቻለሁ በማለት በቲክቶክ ስሙ ዮኒ ማኛን ቀጥታ በማስገባት የአየር መንገዱ ስም እንዲጎድፍ አድርጓል የሚለውን አቃቤ ሕግ ዘርዝሮበታል። ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ ፌዴራል ፖሊስ የሽብር ወንጀል ምርመራ መጀመሩን ማስታወቁ ይታወሳል። በአየር መንገዱ አነጋጋሪ ክስተት በቁጥጥር ስር በዋሉ ስድስት ተጠርጣሪዎች ላይ ክስ ከተመሰረተ በኋላ በዛሬው ዕለት ዳግም ፍርድ ቤት ቀርበዋል። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው ስድስት ግለሰቦች ያቀረቡት የዋስትና ጥያቄ ውድቅ ተደርጓል። ከሳሽ አቃቤ ሕግ የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 67 ህዝባር ለን ጠቅሶ በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነትና ከክሱ ተደራራቢነት፣ ከጉዳዩ ባህሪና ከከባቢያዊ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበትን ትርጉም የተሰጠባቸው የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበር። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ የዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ መሰረት ብይን ሰጥቶበታል። በዚህም ተከሳሾቹ ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁት የዋስትና ጥያቄ ውድቅ ተደርጎ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዟል። ክሱን ለመመልከትም ለጥቅምት 4 ቀን 2017 ዓ.ም ተቀጥሯል። ጥላችን ከኢትዮጵያ መንግስት ጋር እንጂ ከህዝቡ ጋር አይደለም። ሶማሊያ። የሶማሊያ የውጭ ጉዳይ ሚኒስቴር አህመድ ሞአሊም ፊቂ ጥላችን ከኢትዮጵያ መንግስት ጋር ነው፣ ከህዝቡ ጋር አይደለም ሲሉ ተሰሙ። የኢትዮጵያ ህዝቦች አክባሪና ተራማጅ ናቸው ሲሉ ገልጸዋል። ይህንን ያሉት ከኢጋድ ዋና ጸሐፊ ወርቅነህ ገበየሁ ጋር ዛሬ ባደረጉት ንግግር ነው። እያጠቃን ሉዓላዊነታችንን እየጣሰ ያለው የኢትዮጵያ መንግስት እንጂ ህዝቡ አይደለም ብለዋል። ሞቃዲሾ ላይ ዛሬ በነበረው ጋዜጣዊ መግለጫ ሶማሊያ ግጭታችን ከአዲስ አበባ መንግስት ጋር እንጂ ከህዝቡ ጋር አይደለም፣ ስለዚህ የሶማሊያን ሉዓላዊነት እስካስከበረ ዲፕሎማቲክ መፍትሄ ለመፈለግ በራችን ክፍት ነው ብላለች። የውጭ ጉዳይ ሚኒስትሩ አህመድ ሞአሊም ፊቂ ከቀናት በፊት ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ወደ መተግበር ከተሻገረች አዲስ አበባን በትጥቅ የሚታገሉ አካላትን እንደግፋለን ብለው ነበር። የኢትዮጵያ መንግስት ለዚህ ንግግር በሰጠው ምላሽ የሚኒስቴሩ ንግግር ከአልሸባብ አፍ የወጣ ነው ብሎ ነበር። በሌላ አነጋገር ኢትዮጵያ ሚኒስቴሩን ሽብርተኛ ስትል ገልጸዋለች። ኢጋድ በሁለቱ ሀገራት መካከል ያለውን ውጥረት ለማብረድ እንደሚሰራ በመግለጫው ላይ አመልክቷል። ሶማሊያ ግን በአሁኑ መግለጫ በግልጽ የአዲስ አበባና ሀርጌሳ ስምምነት እንዲሰረዝ፣ ያ ካልሆነ ነገሮች ተባብሰው እንደሚቀጥሉ ተናግራለች።